ከወንድሜ ቤት እንዳታድሪ አልኳት። ከወንድ ላጤ ቤት እንዳታድሪ ስላት አደረች። መንገድ ላይ ውሰደኝ ስትለኝ ነው የተዋወቅን። ከዛ በኋላ በዛ ትውውቃችን ከአንድ አመት ከምናምን ቆይታ 2003 ታህሳስ ደግሜ ጥያቄ በማቅረብ መጥታ እሷም ለጥያቄ ምላሽ በመስጠት በዛው ተዋውቀን ታህሳስ 2003 ታህሳስ 24 ይመስለኛል። በዛን ሰዓት ተዋውቀን አብረን የመሆን እንትን እድል አመቻችተን ከሻውራ ደለጎ ፕሮጀክት አልቆ ተብሎ ወደ ፊንጫ አብራኝ እንድትሄድ ተስማምተን አብረን ከኔ ጋር ሄደች። ፊንጫ በወቅቱ በመንገዱ ፕሮጀክት ራብሻ ነበር። በራብሻው ምክንያት ተመልሰን ባህር ዳር ገባን። ፕሮጀክቱ ተዘጋ። ተመልሰን ባህር ዳር ገባን። ከባህር ዳር 2003 ክረምት መቀሌን ይዣት ሄድኩ።
የብዙዎችን ልብ የሰበረው፣ አይኖች ሁሉ ወደ ህፃናትና ወደ ወንዶች እንዲያዩ ያደረገው የህፃን ሄቨን ጉዳይ ሌላ አጀንዳ ይዞ መጥቷል። ገና ከጅምሩ ብዙዎችን በሁለት ጎራ ሰልፎ ሲያለባልብ የቆየው ጉዳይ አሁንም የተከዳው አይነትና የፍረዱኝ ስሜት ይዞ መጥቷል። በ7 ዓመቷ ተደፍራ በአሰቃቂ ሁኔታ መሞቷን ተከትሎ ብዙዎችን አስቆጥቶ ፍትህ እንዲሰጥም በብዙዎች ዘንድ ሲጠየቅ ቆይቷል። ብዙዎችም ደግሞ ውሸት ነው በማለት ሲከራከሩ ቆይተዋል። ህፃን ሄቨንን የደፈራት ለ25 ዓመት ጽኑ እስራት መቀጣቱን ተከትሎ የተከሳሽ ቤተሰብ ይግባኝ በመጠየቃቸው ሊፈታ ነው የሚል ስጋት ያደረባት የህፃን ሄቨን እናት አበቄለሽ ጉዳዩን በሚዲያ ከአንድ ዓመት በኋላ ይዘው ብቅ ብላለች። ታዲያ በሚዲያም በመቅረብ በአሰቃቂ ሁኔታ የተደፈረችው ልጇን ብቻዬን ያሳደግኳት በማለት ተናግራ ነበር። የህፃኗ ሁኔታ ያስገረማቸው ኢትዮጵያውያን ግን የእናት አበቄለሽን ጥሪ ተቀብለው በአደባባይ ወጥተው አለቀሱላት። ከዓለም እስከ ዓለም መነጋገሪያ ሆነች። ከልጅ እስከ አዋቂ ፍትህ ለሄቨን በማለት ጮሁላት። በ social media ው በተለይ ደግሞ በቲክቶክ መንደር ሁኔታውን የሰማ ሁሉ በሐዘን ተውጦ ስለ ሄቨን ፍትህ ያልጠየቀ የለም። ይሁን እንጂ አንዳንድ ተቃዋሚዎች የፖለቲካ ፍጆታ ነው በማለት የተቃረኑም አልጠፉም ነበር። በመንግስት ሚዲያ ከፍተኛ ሽፋን ተሰጥቶት ስለነበር በውስጡ ፖለቲካ ሴራ አለበት በማለት ተከራከሩ። እንዴት ከአንድ ዓመት በኋላ እንዲህ ሊሆን ይችላል በማለት የፖለቲካ ሴራ እንደሆነ የደመደሙትም ብዙ ናቸው። የቀረበውን ክስም ሐሰተኛ ነው በማለት የተከሳሽ ሚስትም ወደ ሚዲያ በመውጣት ሕፃን ሄቨን የሞተችው ወድቃ እንጂ ባሌ አልደፈራትም በማለት የባሏን ክስ መከራከሩ አይዘነጋም። ታዲያ ገና በ7 ዓመቷ በአሰቃቂ ሁኔታ ተደፍራ የሞተችው ሕፃን ሄቨን ብዙዎችን አስለቅሳለች፣ የብዙዎችን ልብ ሰብራለችና ማንም ሊሰማት አልፈለገም። የተከሳሽ ወንድምም በሱ ዙሪያ ያሉ ነገሮች ሁሉ ውሸት መሆናቸውን ለአደባባይ በማውጣት ብዙዎች ለመናገር የፈሩትን ስንት እንደሚከፈለው በመናገር እናት አበቄለሽ የምታወረው ውሸት እንደሆነ መናገሩም አይዘነጋም። ይህንን የሰማን ሁሉ አዝነናል በማለት ወይዘሮ አዳነች አቤቤም ሐዘንሽ ሐዘኔ ነው በማለት በአዲስ አበባ መኖሪያ ቤት አበርክታላታለች። ታዲያ ዛሬ የሕፃን ሄቨን አባት ወደ ሚዲያ በመውጣት በእናት አበቄለሽ ክደት ተፈጽሞብኛል እያለን ይገኛል። ከመጠሪያ ስሟ ጀምሮ የፖለቲካ ሴራ ተሰርቶብኛል በማለት አስቀድመው ጉዳዩ የፖለቲካ ነው በማለት ሲከራከሩ የቆዩትን ጮቤ ያስረገጠ ንግግር አድርጓል።
ተማርኳት እያለሁ ያን ሁሉ አስተምሪያት ለእኔ እንኳን ሸሚዝ ሳትለኝ ለሱ ሸሚዝ ስጦታ ገዝታ ስትሰጠው ምንድን ነው ይሄ ነገር ብዬ ተጨማሪ እንትን ከውክልናው ይዘው አልሰጥም አለኝ ስትለኝ ተጨማሪ ሀሳብ አነሳሁ። እኔን ያስተማርኳት የመጀመሪያ ደሞዝ ስትይዝ እኔን ነው ሸሚዝ መግዛት ያለባት ስጦታ ከሆነ። ለስራ አለቃዋ ሸሚዝ ገዝታ ስትሰጥ ተጨማሪ እንትን አደረኩ፣ እኔ ሀሳብ አነሳሁ። ምንድን ነው ግንኙነታቸው? ለምንድን ነው ውክልናው ለሱ የሰጠሽው ሚል ጥያቄ አነሳሁ። በዚህ እስከ ረጅም ጊዜ ይሄ ልትክደኝ ፈልገህ ነው እንደዚህ ያረክ የሚል በውስጧ የተጫረ እሳት፣ እሱ የለኮሰው እሳት በመሀላችን ሰላም እየሰጠን የቆየ፣ እንዳናገኝ ያደረገን የቆየ እሳት እሱ ነው። ያ በፖለቲካ ምክንያት ተጠላን ያለችው ፖለቲካ አይደለም። ለእሷ መስላት ሊሆን ይችላል። እኔ ግን ፖለቲካ አይደለም፣ የቤት የትዳር ውስጥ ግጭት ነው። ከዛ የእሷ ወንድም አለ፣ የትም አትሄድም ብላ ተስማማን። ከተስማማን በኋላ በቃ እኔ ስራ ፍለጋ መሄድ አለብኝ ብዬ አዲስ አበባ ወጣሁ። የመጀመሪያ ካቶሊክ ትምህርት ቤት ሄቨን ዓወት ነው የሚለው ሰርቲፊኬቷ። በሁለተኛ ሄደች ትምህርት ቤት ሄቨን ዳዊት ነው የሚል።
ምንድን ነው ሄቨን ዳዊት ማለት?
የአባቷ ስም ቀየረችባት።
ለምን?
አሁን ለእኔ ስታስረዳኝ የትግሬ ልጅ ተብላ ሌላ ችግር እንዳይፈጠርባት ብላ ነው ያስረዳች። ህፃን ማኪባ እሷም ትምህርት ቤት ትመዝገብ ተባለች። የእሷም ስም ሄቨን ዳዊት ተብላ ሁለተኛ ተመዘገበች። ልጄ ሁለተኛ ክፍል ልትማር ነበር 2015 ክረምት የተመዘገቡት፣ ለ2016 ሁለተኛ ክፍል ነበር የምትማረው። ያቺ ጋና እንትን KG ነው የምትገባ። የሁለቱም ስም አሁንም ህፃን ሄቨን ዳዊት ነው የሚል፣ ማኪባ ዳዊት ነው የሚል። ለምን አልኳት። ስንት ነው የምነግርህ የትግሬ ልጆች እንዳይባሉ ጫና እንዳይደርስባቸው አለች። ይሄ አስቀይሩ፣ ሰላም ተፈጥሯል። አንተ ፖለቲካ አይታወቅም ትለኛለች። No አስቀይሪ፣ እኔ ልጆቼ በአባታቸው እንዲጠሩ ነው የምፈልግ፣ አስቀይሪ። ተረጋጋ፣ ይዞ የልጃችን ገዳይ ታውቋል፣ ተደፍራ ነው የሞተች ስትለኝ መቆጣጠር አቃተኝ ሰውነቴ። እንደዚህ ስል መኪና መሪ ከመንገድ ወጥታ ገብታለች ገደል። እኔ አላቅም፣ ገብታለች። በቃ የሄደች ናት በራሷ ጊዜ። ከዛ ስልክ ተደወለብኝ። ያ ስልክ ልዝጋው አልዝጋው አላቅም የት እንዳለ ስልኩን ፍለጋ እንዲህ ስል መኪና ከመንገድ ወጥታለች። እንደ አዲስ ባለመኪናው ነው የደወለልኝ። እንዴት ሆንክ ልል አንስቼዋለሁ፣ ግን ላናግረው ስላልቻልኩ ለእናቱ ደውለው እንደዚህ እንደዚህ እናቱ የባለመኪናው እናት ደውሎ እንደገና ልጄ ልጄ ይላሉ። መኪናው እዛ ባለበት አቁመህ ጥበቃ ካገኘህ አገኘህ፣ ካላገኘህ ጥለኸው ውጣ፣ በቃ እንዳትነዳ አቁመው ይሉኛል። እሺ ብዬ አናግሬያቸው ወርጄ ሳይ የት እንዳለው በየት እንደምወጣ መንገዱን ጠፋኝ። ከመንገዱ እንዴት ልውጣ በየት ልሂድ በቃ ጠፋኝ። በየት ነው የወረድኩ የት ነው ያለው ጠፋኝ። መኪናው ምንም አልሆነም። በቃ የእህቷ ባል የሆነ መሬት ተቀብላ ነግርሃለች ወይ ይለኛል። ለእኔ እስከ ሄቨን ሞት አልነገረችኝም። ትዳር አለኝ ብዬ ነው እኔ እንትን ያልኩ። እሷ ትዳር የለኝም ብላ የቤት መስሪያ መሬት ተቀበለች። ሳትነግረኝ ደብቃኝ ቆየች። ከዛ ያን ያረጋት ደግሞ ያ ውክልናው ነው። ውክልና ክደኸኛል በማለት ነው። እሺ ነገረኝ። ታዲያ አሁን ነው እንደምትነግረኝ? ለምን አሁን ነገርከኝ? ለልጁ ቀድመህ ለምን አልነገርከኝም? አሁን በችግሯ ጊዜ ለምን ነገርከኝ? አሁን ይሄ ምን ለማለት ነው የነገርከኝ ብዬ ለልጁ መልስ መለስኩለት። ከዛ በኋላ አይደውልልኝ፣ አልደውልለትም። ከዛ ወደ እሷና አቀረብኩት ጥያቄው። ውሸት አለች። መሬት የሚባል ነገር የለኝ ምን ያለኝ። ኧረ ተይ፣ እኔ በጎድን ጎድን ብዙ ነገር ነው የሰማኸው። መሬትን ሽጬ ጎንደር ሄጄ ስራ ከፍታለሁ ብለሻል። እነዚህ ሰዎች ደግሞ የኛ የጋራ ሀብት የሚያውቁት የመቀሌ ቤት ነው። ከኔ ጋር አልተነጋገርሽም፣ እንዴት እሸጣለሁ እያልሽ ታወሪያለሽ ስላት አላልኩም። ከዛ አንድ ቤተሰብ አላት፣ እስከ እውነታው ንገረኝ ስለው እኔ በትዳር ውስጥ መግባት አልፈልግም፣ ራሳችሁ ጨርሱ ብሎ ይዘጋኛል። ጥያቄ ወደ እሷን አከረርኩት። አዎ ተቀብያለሁ፣ ግን ያንተ አይደለም። ታዲያ ማን ነው? በስሜ ነው፣ ግን ቤተሰቦቼ ብር ስለሰጡኝ ከቤተሰቦቼ ጋራ ነው ትለኛለች። Okay፣ እንደዚህ የሚባል ነገር የለም። መጀመሪያ የራስሽን ጤንነት ተከታታይ፣ ስለ ፍትሁ ተከታታይና በኋላ እንነጋገራለን። ከፍርድ ከልጁ እንትን በኋላ ተነጋግረን እንትን እልባት እናደርጋለን ስላት እሺ ትላለች። ለካ እኔ ማላውቀው ያዘ መንፈስ የሚባለው ወንድሜ ከሱ ጋር ምንም ስጋት የለብሽም ነይ ብሏታል። እኔ አለሁ ከጎንሽ ቆማለሁ አይዞሽ አላት። አሁን እኔና ያመጣሽ ስላት አንተ አይደለም ያስመጣኝ ዘመንፈስ ነው ያስመጣኝ ትላለች። መቀሌ ነው የምኖረው ከከተማው ታውቃቸዋለች። ቤተሰቦች በሙሉ ጠንቅቃ ታውቃቸዋለች። በእናቱ ትግሬ ነው፣ በአባቱ አማራ ነው፣ ጎንደር ነው።
ግን ያደገው መቀሌ ነው አለች። ለምንድን ነው ለፖለቲካ ፍጆታ እንደዚህ የሚወጣ? ሙሉ ትግሬ ነኝ ብባል ምን እንትን እኔ ኢትዮጵያዊ አይደለም እንዴ? ትግሬ ሆኜ መርጬ እኮ አይደለም የተወለድኩ። የሚወለድ የለም። ይሄ የፖለቲከኞች ቁማር ነው። እኔ ትግሬ ሆኜ ልወለድ ወይ ኦሮሞ ሆኜ ልወለድ ወይ አማራ ሆኜ ልወለድ ብዬ አልመረጥኩም። ያን ከየት አመጣችሁ? የተሳሳተ ነው። አሁን እዚህ ላይ መታረም ካለበት የሚታረም አበቂ ከኔ ጋር እየኖረች ለኢትዮጵያ ሕዝብ ዋሽታለች፣ አለመንነት የሰጥተኛለች፣ የፖለቲካ መጫወቻ አድርገኛለች።
አሁን ለመጣ
አሁን የመጣበት ምክንያት መቆጣጠር በማልችለው ደረጃ ውሸቱ እየቀጠለ ሄደ። እኔ ዝም ያልኩበት ምክንያት የልጄን ፍትህ እስካገኝ ድረስ ትንፍሽ አልልም ብዬ ለውስጤ ቃል ገብቼ ነበር። ከሚዲያም አልወጣም ብዬ ነበር። ይሄ ግን በጣም ትልቅ ክደት እንደገና እየተፈጸመብኝ መጣ። ያ የፍቺ እንትን ከኔ ጋር ያለች አንድ ቤት እያለን እኔ ሳላቅ እንዳታደርግ ብያት ያለሁ ቄራ ፍርድ ቤት ሄዳ አይቼው አላቅም፣ እዚህ ለአንተ እንዳለችህ አይቼው አላቅም ብላ ጋዜጣ አሳውጃ ከጳጉሜን 2 አዲስ ዘመን ህታም የታወጀ ነው። ገጽ 40 ታገኘዋለህ። ይሄን ነገር ገጽ 40 ታገኘዋለህ ብላ ለፍርድ ቤቱ የውሸት ቃለ መሐላ ፈጽማለች። እኔ ግን ለምንድን ነው እስካሁን ይህን ሁሉ የተፈጸመብህ ዝም ያልከኝ? የልጄ ፍትህ ይቀድመኛል። እኔ ለጥቅም ሳይሆን የምሻኮቸው ያለው ወይ ከእሷ ጋር ልኑር አልኑር አይደለም እኮ እኔ አላማዬን። የልጄ ፍትህ ይቀድመኛል። ልጄ ልጄ ናት። በምንም ተአምር ልቀይራት ልተካት ማልችል ልጅ ነው ያጣው። እንዳታድሪ ስላት ከፍታ አሰማችው ላውድ አድርጋ።
ወንድምህ ጋር ነው?
አዎ ወንድ ላጤ ቤት እኔ ወንድምሽ ይሁን ነው ያልኳት፣ አባትሽም ይሁን እኔ ልጄን አጥቻለሁ። ልጄን ያጣሁት በእንስሳ የሆነ ወንድ ነው። አሁንም ከየትም ይሁን ከየትም ከቤትሽ ውጭ እንዳታድሪ ብያታለሁ። ያን እንደዚህ ስነግራት ከፍታ ለወንድም ያሰማችው። ተመልሳ ቤቷ ከገባች በኋላ ለምንድን ነው እንደዚህ ያደረግሽ ስላት record አድርጋ ለሱ ላከችለት። ያ ደግሞ ዙሮ ወደ እኔ መጣ። Record አድርጋ የላከችለት ዙሮ መጣ። ከወንድሜ ጋርም ብዙ ፍጥጫ እንድንገባ አደረገች። ከኔም ወሬ ትወስዳለች፣ ከሱም ወሬ ታመጣለች። ያን ሆኖም እንደገና ከኔ ጋር ናት ያለች ቤት እቤት እኮ ከአንተ ጋር ናት የምንኖር ብላ እቃ እያሟላሁ ነኝ። አልጋ ሰርቻለሁ፣ የእቃ መደርደሪያ ሰርቻለሁ፣ ጠረጴዛ ሰርቻለሁ፣ ቴሌቪዥን፣ ሁሉ ነገር አሟልቻለሁ። ዋይፋይ ያስገብታለች። ቤቴ እኮ እያሟላሁ ነኝ። ያን እኔ ወደ ብር ስስትነት የሄድኩበት መንገድም የለም፣ ብርም አልጠየቅኩም። አሁን እኔ ያን ቢሆንማ መጀመሪያ መጥቼ አሁን አውጣ ባልኩ ነበር። እኔ እየጠየቅኩ ያለ ፍትህ ነው።